ጊዜ አለ። ጊዜ የሌለን እኛ ነን። ብዙ ጊዜ እኛ ሀገር ለሁሉ ነገር ጊዜ የለንም። ጊዜ የለም፣ ጊዜ የለም። ጊዜ የሌለው ምንም የለውም። ምክንያቱም ህይወት ሂደት ነው። እኔ ዛሬ ስመጣ እንደ አጋጣሚ ሆኖ ተገጣጠምልኝ መሰለኝና ፍሬ ወይንስ ጥሬ የሚል ርዕስ ነው ይዤ የመጣሁት ለዚህ መድረክ። ምክንያቱም ብዙ ጊዜ አንዳንድ ሰው ፍሬ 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 ይላል፣ አንዳንዱ ደግሞ ጥሬ ጥሬ ይላል። ሁለቱም ምንም ነው ለኔ፣ ሁለቱም ምንም አያደርግም። ህይወት ሂደት ሆኖ ፍሬውን መውሰድም ጊዜ ማጣት ነው። አሁን ትውልዱን የተለያየ የተለያየ እንላለን። ለምሳሌ ቤት ውስጥ መጀመሪያውኑ የሚታየው ሁለት ነገሮች ባነሳ አባትና እናትን ብወስድ አባት ጊዜ የለውም፣ እናት የተሻለ ጊዜ አላት። ምክንያቱም ብዙ ጊዜ ይሄ መደበኛው ትምህርት አሁን ለምሳሌ እነዚህን ትንንሽ ልጆች የሚመራው የግራ አእምሮ፣ እነሱ የቀኝ አእምሮን ይዘው መጥተው እኛ የግራ አእምሯችንን ሰርተን ጨርሰን ከአካዳሚክ ትምህርት ቤት እንመጣና ሁለት ነገሮች ይዘን እውቀትና ክህሎት፣ እሱም በአግባቡ ካለን ሁለቱን ይዘን እንመጣና በልብ የሚመራ፣ ፍቅር የሚያውቅ፣ ፈጠራ የሚያውቅ፣ understanding የሚችል፣ compassion ያለው የሚመራው በእነዚህ በሁለቱ ይሆናል ማለት ነው። አሁን እየተጠፋፋን ነው የምንሄደው። ከዛ ጊዜ የለም፣ ትክክል ነው። ጊዜ አለ፣ ጊዜ አለ። ጊዜ ከሌለ ምንም ነገር የለማ፣ ምንም ነገር አይኖርም። ይሄ ሁለቱ ትምህርት ቤቶች ሲቀረጹ ሁለቱ አንድ ላይ እንዲሄዱ ነበር። የመደበኛው ትምህርት የእውቀትና የክህሎት አንድ ላይ ሆነው ተግባርና theory የተለያየ ናቸው ብለን እሱንም ነጥለዋል። የአንድ አእምሮ የሆኑት የአንድ side የ left የሆነውን እንኳን ነጥለን ነው የምንጠቀመው። ተግባርና theory አንድ ላይ ናቸው። ተግባር የገባው ልጅ theory ገብቶታል፣ theory የገባው ተግባር ገብቶታል። አንድ ላይ ናቸው። የቀኝ አእምሮ በጣም ታላቅ ነው፣ ረጋ የሚያደርግ፣ ረዥም ጊዜ የሚያስወስድ። ለምሳሌ መጀመሪያ ይላል አንድ ሕፃን ልጅ፣ መጀመሪያ፣ ከዛም በኋላ፣ ከዛም በኋላ። ይሄን ብዙ ሰው መስማት አይችልም። ዋናዋን ብቻ ነው። ጊዜ የለማ። ጊዜ ከሌለ እኮ ምንም ነገር የለም። እነሱን የሚያሳዩልኝን ልውሰድ እስቲ። ለምሳሌ ፍርድ ቤት ውስጥ መጽሐፍ ቅዱስና ቁርአን ይገባል። ሁለቱም ከቤት ነው የሄዱት። ሁለቱም እኛ የምንመራባቸው፣ ቃላችንን የምናከብርባቸው መኖሪያችን ነው ብለን እዛ ሄደን እጃችንን እንጥልበታለን። ግን ውሸት ሆኖ የሚጣልበታል እዛ ሲሄድ። ለምን? እቤት የነበረው ዝም ብሎ ነው ቁጭ ያለው የነበረው ማለት ነው። እቤት የሚመራኝ እኔን ይሄ ነው፣ መጽሐፍ ቅዱሱና ቁርአኑ ነው የሚመራው ብሎ እጁን እያነበበው የነበረውን ሄዶ እዛ እጁን የሚጭንበት ፍርድ ቤት ላይ በአግባቡ ቤቴም ይሄው ነው፣ ፍርድ ቤቱም ይሄው መሆን አለበት በሚል እኮ አስተሳሰብ ነበር። ስለዚህ ቤት ሲጎል እዛኛው መጉደሉን ቁልጭ አድርጎ በደንብ ያሳያል። ሌላስ መንገድ ላይ የሚሸና ማን ነው? መንገድ ላይ የሚሸና ወይ ቤቱ ሽንት ቤት የለውም፣ አለዛ ደግሞ የመሽናትን ስርዓት ቤት አልተማረም ማለት ነው እኮ። ወዴት እንገፋዋለን? ከገንዳ ላይ የሚበላ ማን ነው? እኛ አይደለን? እንትኖቻችንን መግፋት አንችልም። ከገንዳ ላይ የምንበላው እኛ ነን። አንዱ ይጥላል፣ አንደኛው አንስቶ ይበላል። ለምን? ጤና መጋራት እንደሆነ አናቅም። በቤት አልተነገረም። ጤና የሚወርሱት ነገር አይደለም፣ የሚጋሩት ነበር። ስለዚህ ያ ትልቁ ሰውዬ ሲጥል የተረፈውን ያ ትንሹ ሰውዬ ደግሞ ከታች ማንሳቱ አንዱ አንዱን እየበላ ነገ ከነገ ወዲያ እንደውም እሱም ወርዶ ራሱ ሊያነሳው ይችላል። የጣለውን መልሶ ሊበላው ይችላል። ጤና የሚጋሩት እንደሆነ አናቅም፣ አልተሰበከም፣ እቤት አልተነገረም። ሁለተኛ እኛ ሀገር ብዙ ጊዜ በመድረክ እንደዚህ ነው የተለመደችው። በተግባር ካልመጣን በፍጹም ልዩነት አያመጣም። ህይወት የተግባር ነው። በምክር ሰውን መቀየር አይቻልም። በተግባር ብቻ ነው። እጅ በማስነካት ብቻ ነው። እጅ ሲነካ ነው ምስክርነት የሚመጣው። እጅ ሲነካ ነው ኃላፊነት መውሰድ የሚመጣው። ዝም ብሎ ልዩነት መምጣት በፍጹም አይችልም። እንደ ምሳሌ ለእኔ 2ና 110 ሚሊዮን እኩል ነው። ሁለት ሰዎችና 110 ሚሊዮን ህዝብ በኢትዮጵያ ውስጥ እኩል ነው ለእኔ። ሁለት ያልኳቸው ባልና ሚስቶቹን ነው። ትልቅ ስራ ብዬ የማስበው ከጋብቻ በፊት ያለው ጊዜ የሁለቱ ሰዎች ተሰርቶ ቢሆን ይሄ ሁሉ ችግር አይገጥመንም። ካልሆነ እንኳን በቤት ላይ ብንሄድ አሁን ዛሬ በምናነሳው መልክ ችግር አይደለም። ሁለት ነገሮች ባልና ሚስት ማለት አንደኛ ሴትም ሰው ናት፣ ወንድም ሰው ነው። እኩል እኩል ሆኖ የተለያየ value ያለው፣ የተለያየ እሴት ያለው። እሴት ማለት ለአንድ ሰው ቅርብ የሆነ፣ አገልግሎት መስጠት የሚችል፣ ለሰውየው በጣም ቅርብ የሆነ ማንነት ያለው፣ ለእሱ serve ማድረግ፣ ለሌሎች serve ማድረግ የሚችል፣ ይሄን አንድ ማገጣጠም መቻል ነው። በእኩልነት ላይ መሰረት ያደረገ synergy form ማድረግ ቢቻል ሁለት ሰዎችን፣ ከዛ በኋላ የእሱ ማባዛት ስለሆነ በጣም ቀላል ይሆናል ማለት ነው። ስለዚህ ሁለት ሰዎች ላይ ነው ስራ ያለው ማለት ነው። አንድ ሴት አንድ ወንድ ላይ ማለት ነው። ስለዚህ ሁለት ሰው 210 ሚሊዮን ማለት ነው። ሁለቱ ተጋቢዎች ላይ አሁን በዚህ መልክ ለምሳሌ በፍቅር ነው የመጡት አለ። በፍቅር ከመጡ፣ በፍቅር understand መደራረግ ካለ የሚቀጥለው ስነ ምግባር በስራ ነው የሚመጣው። አንድ ሰው ዲሲፕሊን የሚኖረው ሳይሰራ አይደለም። ስራ ዲሲፕሊንን የሚያመጣ ነው። ፍቅር ግን መቀበልን፣ awareness ን፣ insight ን፣ የሚቀጥለውን ጊዜ ቀድሞ frame ማድረግን የሚመለከት ነው። ይሄ ቅድሚያ ተሰርቷል ብለን ነው እኮ፣ ይሄ ሰውዬ ከኔ ጋር ሲኖር ረጅም ያኖረኛል ብላ ነው frame ያደረገችው መጀመሪያ። እሱም እንደዛው ነው ያደረጋት። ከዛ ግን ዲስፕሊን ያስፈልጋል፣ ስራ። ስለዚህ ያን ስራ እየሰሩ ሲሄዱ መልክ እያወጡ መልክ እያወጡ ቀለም እያላቸው ይሄዳሉ። ከዛ ራስን መቻል፣ መተማመን፣ መሸፋፈን፣ መቻቻል አብሮ መምጣት ይችላል። ልጅም ቢመጣ ብዜቱ ይኸው ነው፣ ህጉ ይኸው ነው፣ መርሁ አንድ አይነት ነው። ይኸው ይተላለፋል። ምን ችግር አለ? ከዚህ በኋላ እኮ ሌላው የብዜት ወይም የድምር ውጤት ነው እንጂ ሌላ የተለየ ነገር ሊሆን አይችልም። እንደ ምሳሌ የቤተሰብ ቅኝት በሀገር ላይ የሚኖረው ሚና ብንመለከት ቤት ላይ ትጋት ቢኖር የላቀ ስርዓት ውጭ ይታያል። ለምሳሌ ትምህርት ቤት ላይ ስንሄድ የምንጠይቃቸው ጥያቄዎች አሉ። እኛ ዋና ስራችን ይሄ ስለሆነ ነው ወደዚህ የተጋበዝኩት እኔ። ወላጅነት በልዩነት የሚል መድረክ ይዘን ስንመጣ ረዥም ጊዜ ነው የሰራነው። ከ6 ዓመት በላይ ሰርተናል። እኛ ልጅና ወላጅ ላይ በፍጹም ልጆችን አይመለከትም። ይህ ጉዳይ የሚመለከተው ወላጆችን ነው። ወላጅ ልጅ እኛ መጀመሪያ ልጆችን ተቀብለን ስንሰራ ነበር ረዥም ጊዜ። ከዛ በኋላ ልጆች ላይ ልዩነት ማምጣት ብዙ አልቻልንም። ማሰር ሆነ፣ እነሱን መከራ ማብላት ሆነ። ከዛ ወደ ወላጆች ዞር ልዩነቱ መጣ። ወላጅ ልክ ከሆነ ልጅ ልክ ነው። ይሄ አውቶማቲክ ነው፣ ወዴትም አንገፋው። ልጅ ልክ ይሁንና ከዛ እሱ አድካሚ ስራ ነው፣ አድካሚ ስራ ነው። ሌሎች ጥናቶችም እነሱ ላይ መስራት በተለይ 8 9 ዓመት ላይ መስራት ያሉት ወላጆቹን ነው እንጂ በእነሱ በኩል ያለውን ገጽ አይደለም። ስለዚህ ትምህርት ቤት ስንሄድ እኛ ምን ይሉናል? ዲሲፕሊን የለም፣ ዲሲፕሊን የለም። No፣ መጀመሪያ መልካም ፈቃድ፣ መጀመሪያ መልካም ፈቃድ የለም፣ የልጁ መልካም ፈቃድ የለም። ስለዚህ ዲሲፕሊን ሁለተኛ ነው የሚመጣው። ያለ መልካም ፈቃድ፣ ያለ ነፃነት ዲሲፕሊን አይመጣም። ንቃት የእኛን ሀገር ሰርተናል። በ sample በ2000 ሰዎች ላይ ሰራን። ለምሳሌ እዚህ ከተማ ንቃት 3 የኛ ሀገር የኛ ከተማ እች ብና ያለንባት ከተማ ንቃት 1 የሚባለው ከፍ ያለ ንቃት ሆኖ በ team መስራት የሚችል፣ መናበብ የሚችል፣ ሌላውን መረዳት የሚችል ሆኖ የኛ ግን ንቃት 1፣ I mean ንቃት 3 ዝቅተኛው እንደማለት ነው። መሰብሰብ መሰብሰብ፣ ጊዜ ማጣት፣ አይሰማ፣ አይረዳ፣ መለካት፣ መገመት ብቻ የሆነ ማለት ነው። ብዙ ስራ ነው የሚያስፈልገው። የትርጉም አይነታችንን በአንድ ቃል ብቻ ላሳይ። ለምሳሌ አንድ ሰው በላ ማለት ምን ማለት ነው ሲባል አጠፋ ካለ እንዴት እንደሚኖር አስቡት። ያለችኝ አንድ ናት፣ እሷንም ከበላው ጠፋ ማለት ነው ብሎ የሚያስብ ሰው እንኳን ልጅ ሊመራ እንኳን ምን ሊል በጣም አስቸጋሪ ነው። እንዲያውም በእኛ ጥናት አንድ ወላጅ አሁን ላይ ማሳደግ የሚችለው ሁለት ልጅ ብቻ ነው። ስድስት ልጅ አለ፣ አራት ልጅ አለ እዚህ ከተማ ማሳደግ አይችልም፣ ጊዜ የለውም ተብሏል ቅድም። ጊዜ ቁልፍ ነገር ናት። በፍጹም ጊዜ የለውም። ከሁለት ልጅ በላይ ማሳደግ አይችልም። ንቃታችን ዝቅ ያለ ነው። ምክንያት ሳንሰራ ስለቆየ ሌላ ምንም ማለት አይደለም። ሰውነታችን አይደለም የወረደው፣ የሰው መሆን ሚስጥራችን እንዳለ ነው። ታላቅነታችን የበፊት ታሪካችን እንዳለ ነው። ግን አልሰራንም። ካልሰራን ትርጉማችን አሁን ዝቅ ያለ ሆኗል። በላ አጠፋ፣ በላ ተመገበ። የ dictionary የመዝገበ ቃል ቀጥተኛ ትርጉሙ ለመካከለኛ ኑሮ ነዋሪዎች ነው። እሱ ከፍ ላሉት ለአካሉ ሰጠ ነው። ይሄ ትርጉም የሚመጣው ቤት ላይ መስራት ስንችልና እነሱ ይሄን አቅም ሲኖራቸው ብቻ ነው። ለቤት የላቀ ድጋፍ ብናደርግ ኖሮ የላቀ ፈጠራ መታየት ይችል ነበር። ለምሳሌ በገጠር ከኛ ይሻላሉ። የለስላሳ ጠርሙስን ቀን ቀን ሽንኩርት እየፈጩ ማታ ኩራዝ የሚያበሩበት የፈጠራ አንድ ህግ ነው። አንድ ነገር ከተፈጠረለት ዓላማ ውጭ ለሌላ አገልግሎት እንዲውል ማድረግ የፈጠራ አንድ መርህ ነው። ይሄው ታላቅነት እሱ ነበር። ማገጣጠም፣ ይሄ ኮምፒውተር አንድ ነገር አይደለም፣ የተገጣጠመ ነው። ምንም ነገር ሰውም ተገጣጥሞ ነው። ሁለት እጅ የሌለው ስንታየው ምንድን ነው ያደረገው እዚህ ከተማ? ሁለት እጅ ተቀንሶ እንኳን በሙሉ ሀሳብ እንደ ሙሉ ሰው መኖር እንደሚቻል በደንብ አሳይቷል። ቀንሶ ሙሉ አድርጎ ማሰብ የፈጠራ አንድ ሌላ መርህ ነበር። ይሄ የሚመጣው ምን ሲሆን ነበር? እታች ማበረታታት፣ መደገፍ፣ ልጁ የኔ ነው፣ የአባት ቤት ነው፣ የእናት ቤት ነው የሚለው መጥቶ ቢሆን ኖሮ ነበረ። እሱ ድጋፍ የታለ? አለ? ጊዜ የሌለው ወላጅ ይሄን ማድረግ ይችላል? በፍጹም ይሄን ማድረግ አይችልም። ሌላ የላቀ አብሮነት ኖሮ ቢሆን ኖሮ ለላቀ ቅንጅት አያበቃም ነበር ወይ? እላይ ስንወጣ ለምን እንባላለን? ለምን እንጣላለን? ለምን እንጋጫለን? ማንቀናጀው ለምንድን ነው? አብሮነት የት ነበረ? ሀሳብ እኮ ከቤት ነው። መች ነበረ አብሮ? የለንም። ደካማ። ለምሳሌ ሲጀመር ቤቱ ቅድም እንዳልኳችሁ የትርጉሙ አይነት ምን አይነት ነው? በላ አጠፋ ነው። ብዙዎቻችን እንደሱ ሲሆን ምን ይሆናል? ስጋት ይኖረዋል። ስጋት ሲኖረው ስለ ራሱ አያስብም። አንድ ድንጋይ እኔ ላይ እዚህ ላይ የሚወድቅብኝ ከሆነ፣ እንደሚወድቅ ካሰብኩ ድንጋዩን ልጠብቅ፣ ስለ እኔ ላስብ? ስለ እኔ ማሰብ አልችልም። ስለ ድንጋዩ ባስብ ይሻለኛል እንዳይመታኝ። ስለዚህ ስጋት ሲኖር አንድ ሰው ስለ ራሱ አያውቅም፣ ጥያቄ አይጠይቅም። ስለ ራሱ ካልጠየቀ ራሱን ስለማይወድ አብሮነት አይኖርም። አብሮነት ከሌለው ምስክርነት አያገኝም፣ ማረጋገጫ አያገኝም። አንድ ሰው ማህተም አይመታለትም። ልክ ነህ፣ ዓላማ ይሄ ነው የሚለውን ማግኘት አይችልም። እሱ ሳይገኝ ሲቀር ሁሌ ተከትሎት የሚሰራው ነገር ስለሌለ፣ የሚጎትተው ስለሌለ፣ ሰነፍ ስለሚሆን ብቃት ይቀንሳል። የትምህርት ውጤት እኮ እንደዚህ ነው የሚወርደው። ወላጅ ውጤት ውጤት ይላል። ባህሪ የሌለው ልጅ ውጤት ምን ያደርግልናል? ምን ነው ያመጣብን? የምኞት ሀሳብ ያለው ልጅ ነው እኮ ያመጣብን እኮ። የምኞት ሀሳብ፣ ምኞት ያለው ሰው ያድጋል እንዴ? ዓላማ የሌለው፣ ግብ የሌለው፣ በግብ የማይጎተት ሰው እንዴት በምኞት ሀገር ያድጋል? ምን ኢትዮጵያ ታላቋ ቅብጥሬ ምናምን ታላቅ ነበር፣ ታላቅ እንሆናል። It doesn't work። እንዴት ሆኖ ይሰራል? ነበርን፣ ልክ ነው፣ ውሸት አይደለም። ታላቅ እንሆናለን፣ ግን ሳንሰራ አይሆንም። እጃችን ሳይገናኝ፣ ከ purpose ጋር ሳይገናኝ ሊሆን አይችልም። ከጊዜ ጋር ሳይገናኝ ሳንላላጥ ሊሆን አይችልም። እንደሱ መሆን አይችልም። ስለዚህ ያ ቅንጅት እኮ ጠፋ እኮ። ውጤት ውጤት ይላል ወላጅ። አሁን እኛ ጋር ይመጣል። ውጤት ሲወርድ ነው እኛ ጋር ይዘዋቸው የሚመጡት። ምን ያደርጋል ውጤት? ባህር መጠየቅ የማይችል፣ ፈጠራ የማይችል፣ challenge የማይወድ፣ በ purpose ያልመጣ ልጅ፣ commitment የሌለው፣ ክረምት ክረምት ፀጉሩን ሰማይ የሚያሳክል፣ በጋ ደግሞ እንዲህ አስተማሪ ሲያስቸግረው እንዲህ የሚያሳጥር፣ እንደዚህ አይነት ተማሪ እንዴት ውጤት ይኖረዋል? ውጤት ውስጥ ቢመጣ ምን ያደርጋል? በጋራ እንደሚሰሩ ታውቃላችሁ? With ና without ታውቃላችሁ? ኮኬን፣ ጫት በኬክ ላይ አብሮ ላዩ ላይ ተቀምጦ with ነው without? ከየት ነው የመጣው? እቤት እኮ ነው የሚለመደው። With or without እቤት ነው እኮ የተለመደው። ዝም ብሎ እኮ አይደለም እኮ። ይሄ ነው ልዩነት ማምጣት የሚችለው። መግፋት ካለብን ይሄንን ነው መግፋት ያለብን። ለምሳሌ ቅንጅት አልባ የሆኑትን እንውሰድ እስቲ በተወሰነ መንገድ። ለምሳሌ እነዚህን ነበር ላይ የፈለግኩት፣ ይህን ሁሉ ጊዜ አልወስድባችሁም፣ ትንሽ ይበቃኛል። ለምሳሌ ጎዳና ተዳዳሪ የነበረ ልጅ ምንድን ነው የሆነው? የመጀመሪያው ነገር ተቀባይነትን ለማግኘት በመሻት ምን አይነት ወላጅ አምጥቶት እሱን ቀጥሎ ታዩታላችሁ። ሁለተኛ ስኬትና እርካታ ማጣት ነው። ለምን? በእኛ ሀገር ስኬት ውጤት ነው ትርጉሙ አይደል? አንድ ነገር አቅደህ እሱ ሲሆን ነው። እስከዛስ? እስከዛ ሰው አይደለም ማለት ነው። ስኬት ማለት ሂደት ነው። ህይወትም ሂደት ነው። ስለዚህ በእያንዳንዷ ሰከንድ ላይ ትክክለኛ ድርጊት መፈጸም መቻል ማለት ስኬታም መሆን ማለት ነው። አሁን እኔን ስኬታማ እንደሆንኩ ማላስብ ከሆነ ከዓመት በኋላ እኔ ስኬታማ መሆን እችላለሁ? በምን mentality ከየት አምጥቼ? እሱ ሊሆን አይችልም። ስለዚህ ይሄን ያጣ ማለት ነው፣ ግራ የተጋባ ማለት ነው። መገጣበር፣ ይሄ bully ማድረግ ትልቅ ስራ ሆኗል። አሁን በምን ላይ? በማይቅም ላይ፣ በማያጨስ ላይ፣ ነው እኮ bully አሁን የሚሰራው ማገጣበር አሁን እንደሱ እኮ ነው የሚሰራው። በፊት በሌላው ላይ ሊሆን ይችላል፣ በአካሄዱ በመንሻፈፉ ምናምን ሊሆን ይችላል ማገጣበር የሚሰራው፣ ማሾፍ የሚሰራው። አሁን እንደሱ አይደለም። አሁን ባለማጨስ ላይ ነው። አሁን የሴት ጓደኛ ባለመኖር ላይ። የት ነው የሚጀመረው? እነሱ ያውቃሉ። የት ነው ጓደኝነት፣ የሴት የወንድ ጓደኝነት የሚጀምረው? እዚህ እድሜ ላይ። ውሸት አይደለም፣ እነሱ ስለሚያውቁ ይሄ አለ። ሁለተኛ የጥፋተኝነት ስሜትና ፍርሃት አለ። ሌላ አንድ ማነሳሳተው ነገር የአሁንን ወጣት የበፊቱ አባት ይመራዋል ካላችሁ እሱ አይሆንም። የወጣት ቁጥር ከአቅም በላይ ነው የሄደው። እሱ በሌላ ህግ በሌላ አስተሳሰብ ወደ ጎን አውጥተን ካልሰራን በስተቀር አሁን የድሮ ሃይማኖት እሱ መምራት ይችላል አይችል። ለምን? ሳይንስ ቀድሞት ብዙ ኪሎ ሜትር ሄደ። ያ የእውቀትና የክህሎት ትምህርት ብዙ ኪሎ ሜትር ጥራት ባይኖረውም ብዙ ኪሎ ሜትር ነው የሄደው። ስለዚህ በዚህ በኩል ያለው ያ የ compassion፣ የ understanding፣ የ creativity የምናምን ያልነውን ሃይማኖት መምራት አይችሉም። የእነሱ ነበር፣ ትልቅ ነገር ነበር። እሱን ግን ከፍ አድርገን እንደገና ማሰር ይጠበቅብናል። እሱ ወደ ኋላ ነው ያለው። አሁን አልያዘውም፣ አልመራውም። አሁን ማውገዝ አይቻልም። ያ ስለዚህ የጥፋተኝነት ስሜትና የፍርሃት ከየት ነው የመጣው? ስለሚቀጠቀጥ፣ ጊዜ ስለሌለው ወላጅ ስለሚደባደብ ምናምን ስለሚል የጥፋተኝነት ስሜት ልጆች ላይ አለ። ይህን ጥፋተኝነት ስሜት ዝም ብሎ ይዞ መቀመጥ አይቻልም። ለምን? ብዙ ቤቶች ላይ እኮ ያለው it's a problem ተብሎ ነው የሚጀምረው። ስህተት መስራት ሁሉ ነገር it's a problem ተብሎ ነው የሚጀምረው። ችግር ነው ብሎ የጀመረ ሰው እኮ ካደ ራሱ። ከዛስ blame ነው የሚያደርገው። ስለዚህ ከራሱ ጋር የት ይተዋወቅና ነው። ስለዚህ ከመጀመሪያው እንደሱ ነው የምናል። ምን አይነት ወላጅ ነው እነዚህን ልጆች ያመጣቸው? አንደኛ ፍጹምነት ያለው መለኪያ የሚያስቀምጥ ወላጅ እና ማህበረሰብ ነው ያለን። ይሄ በተለይ እነዚህ የሚቀጡ፣ የሚቆጡ፣ ትዕዛዝ የሚያበዙ ኃይለኛ የሆኑ ቤቶች እኮ ያ ስታንዳርድ ካልሞላ ለእነሱ ልጅ ማለት ልጅ ማለት አይደለም። እንዴት ስቃይ እንደሚበላ ልጅ እኮ በሁለት prison ኦች ውስጥ ነው ያለው። አንድ በትምህርት ቤት፣ ሌላ በወላጅ prison ውስጥ ነው ያለው። ማን understand የሚያደርግ? ለምን ትርጉማቸውን understand የሚያደርግ የለም። አልተማርንም፣ እንደዛ አናቅም። በሱ መልክ ወስደን አናቅም። ከህግ ጀርባ ምክንያት የለም። ተነስተህ ይሄን አድርገህ ጠብቀኝ አለው። ለምን አርግ ብያለሁ፣ አርግ፣ በቃ አለቀ። ይሄ አይገፋም ወይ ነው ወደ ጎዳና። ይሄ አስተሳሰብ እኮ ነው ቤት ውስጥ ያለው። ግጭት ያለበት ቤት ውስጥ ማደግ ከፍቺ በላይ ነው ነው የሚለው ጥናት። ተፋተው ከሚደርሰው ችግር በላይ ግጭት ያለበት ቤት ውስጥ ማደግ ጉዳቱ ታላቅ ነው ይላል። ይሄን ቤት እኮ ነው አሁን የምናወራው። ይሄን ጥለን እኮ ነው ሌላ ስናወራ የነበረው። ሌላስ ለምሳሌ ሴቶችን እንውሰድ። ሴተኛ አዳሪነት የድብርት ውጤት እኮ ነው ወደዛ የሚገፋው። ለምሳሌ መካከለኛ ባለሀብቶች ታውቃላችሁ፣ እዚህ ሀገር አይደል በሚሊዮኖች ውስጥ እየገቡ ያሉ 1 ሚሊዮን 2 ሚሊዮን ምናምን ትርፍ ያላቸው በአመት እነሱ ሰዎች ማለት በጣም ብዙዎቹ stressed ናቸው። በተለይ ሴቶቹ ይመጡና ሴቶች ለምንድን ነው ለስሜት ቅርብ ናቸው፣ ቶሎ ቶሎ ይነካሉ፣ ፈጣን ናቸው ምናምን። ትንሽ አባት ረጋ ብሎ የመምራት ስራ ነው የሚሰራው። ብዙ ጊዜ ይጣዳሉ፣ ይገቡና በኋላ ሂሳብ እነሱ ጋር ነው፣ የገቢዎች ጉዳይ እነሱ ጋር ነው፣ የምናምን እነሱ ጋር ነው ምናምን እየሞቱ ነው። ቤት እየጣሉ የሚሄዱ እንዳሉ ታውቃላችሁ። ምክንያቱም ግዴታ ውስጥ ሲገቡ ጭምቅ ሲያደርጋቸው መሄጃ ሲያሳጣቸው ጥየው ብሄድስ ገንዘብ ምን ያደርጋል? በትንሽ ቤት ውስጥ በሰላም የሚኖር ሰው እያለ ይሄ ምን ያደርጋል? ለምን? System ስለማይዘረጉ፣ የቢዝነስ እንትን ስለሌላቸው፣ የሚያግዝ ስለሌለ። ስለዚህ ሴቶቹ ድብርቱ ሲገቡ ነው ወደዛ የሚገቡት። ምርጫ ሲያጡ ነው ወደዛ የሚሄዱት። ራሳቸውን ሲጠሉ ነው ሴተኛ አዳሪ የሚሆኑት። ችግርን መጋፈጥ ሲያቅታቸው ነው፣ መግፋት ሲያቅታቸው ነው ወደዛ የሚሄዱት። ምን አይነት ወላጅ አመጣቸው? ስሜትን መጋራት ማይችል፣ ማይሰማ ከባድ ወላጅ ካለ ማን ሄዶ ሪፖርት ያደርግለታል? ለምን ብሎ ይነግረዋል? ያው አይሄድም ወደዛ። ልዩነትን፣ የአቅምን ልዩነት ምስክርነት መስጠት አይችልም። ጥንካሬና ድክመታችሁን ጻፉ እንላለን እኛ ጋር ሲመጡ ልጆቹን። ድክመታቸውን አንድ ገጽ ይጽፋሉ፣ ጥንካሬ አንድ ካገኙ እድለኛ ናቸው። የለም፣ ትልልቅ ሰዎች ተመሳሳይ ናቸው። ለምን? ወላጅ እንዲሻሻሉ ካለው ፍላጎት አንጻር ድክመትን ብቻ የሚያስተምረው የሚያጎላው፣ ጥንካሬ ያሳይ። ያለ ካፒታል አንድ ስራ ይሰራል እንዴ? አንድ ህይወት ያለ ካፒታል፣ ያለ አቅም፣ ያለ ጉልበት ወደፊት መሄድ ይቻላል?
የሆነው እኮ ይሄ ነው። እኛ ሀገር ጥንካሬውማ ከራሱ ጋር ነው፣ ድክመቱን ነው እንጂ ማሳየት የሚባለው እኮ እዚህ ሀገር እኮ ነው። ይሄ ነው ሀገር የሚገነባው። Okay፣ ሌላ ወቀሳ፣ ትችት፣ ጥቃት የት ነው ያለው? እዛው ቤት አንድ ያለው አባት አለ የሚያጠቃው፣ እዛው አይደል ጥቃት ያለው። ሁሉንም አይመለከትም። Of course እንደዚህ ስል በጣም ምርጥ ወላጆች አይቻቃለሁ። በጣም ምርጥ ሞዴል ወላጆች አይቻቃለሁ። ስራችን እሱ ስለሆነ። ሌላ ጸብ አጫሪነትን እንየው። ለምሳሌ ፍቅር የማጣት ችግር ነው። አሉታዊ ስሜትን መግለጽ አለመቻል ነው። ለማን ይንገሩት? ሚስጥር የሚሰማ የለም። እምቢ ማለትን አለመቻል ነው። ይሉኝታ፣ ያቻ ግፊት። መጀመሪያ እኮ ቤት ውስጥ አንድ ልጅ no ማለት የሚፈቀድ ቢሆን፣ አባት እናት ያን የሚፈቅድ ቢሆን፣ ውጭ ላይ አንድ ጓደኛ ወደዚህ ነው ሴት ዞር በል ማለት ይችል ነበር። የአባት ሕግ አሁን አጭር ነው፣ እንደ ድሮ አይደለም። ረዥም ኪሎ ሜትር የሚያስኬድ ልክ እንደ ዶሮዋ ገመድ ረዥም አይደለም፣ አጭር ነው። አጭር ነው። ትምህርት ቤት ድረስ መሄድ አይችልም። በጣም ጀግና አባቶች እጃቸው ረዥም፣ እዛ ድረስ ሄዶ ያጥፋል፣ ያዞራል። ሰምተን እናውቃለን። አንድ ልጅ እኛ ቤት 10,000 ብር ጠፋ ጉዳችን ፈላ ዛሬ ሲለው የአራተኛ ክፍል ተማሪ እኛ ቤት 10,000 ስለጠፋ ጉድ አይፈላም አላ እና ሲባል እኔ የጠፋሁለት ነው ጉድ የሚፈላው አለ። ማን ያስተማረው? ጠንካራ አባት ነው፣ ጀግና አባት ነው ይሄን የሰጠው። ይሄው እንዲህ ነው የሚያጥፈው ማጠፍ የሚችለው። ስለዚህ ይሄ አይቻልም። እኛ ሀገር አቅማቸውን አያውቁም ጸባጫሪ የሆኑ ልጆች። ለምን አይቻልማ? እጃቸው አይነካም። ቁጥጥር፣ ዱላ ይበዛል። ስህተት መስራት ክልክል ነው። ስለዚህ መማር አይቻልም። ተስፋ ማጣት። አንድ ተማሪ ስህተት መስራት የማይፈቀድለት ከሆነ፣ መጠየቅ የማይችል ከሆነ፣ demand ከሌለው፣ እምቢ ማለት የማይችል ከሆነ፣ አሉታዊ ስሜቱን ማያጋራ ከሆነ፣ የተለየ ማንነቱን ማያውቅ ከሆነ ምኑን ተማሪ ሆነ? ማስተማር ምን ያደርግልናል? ትምህርት ቤት ሄዶ እንዲመጣ። አሁን እኮ እንደሱ ነው። እኔ የማስተምርበት ዩኒቨርሲቲ ላይ ባለፈው ዓመት 56 ተማሪዎችን ለትምህርት ብቁ መሆን አለመሆናቸውን ለካው። ከ56 ተማሪ 23 አገኘ። ማስተማር ምን ያደርጋል? ዘንድሮ በተመሳሳይ ወደ ሰባት ክፍሎች አሉኝ። ሰባቱም ላይ ቁጭ አደረኩት። ስለካው 20 ነው ያገኘሁት። Rate ኡ በ average 20 20 የሚሆን ነው ያገኘሁት። ማስተማር ምን ያደርጋል? በቃል ይዞ መምጣት። የኛ የማስተማር ህግ እኮ ከስምንት ደረጃዎች ዝቅተኛው የመጀመሪያው signal learning የሞተ የመማር ስልት ነው የምንከተለው። ምን ያደርጋል? ወጪ ማውጣት ብቻ፣ በማስታወስ በቃል ይዞ መልሶ መስጠት ምን ያደርግልናል? የመጨረሻው ችግር መፍታት እኮ ነው። ያ ነው ዓላማችን እኮ። ምን ያደርግልናል? ይሄ መድከም ብቻ። ይሄን መግፋት አንችልም። ሙስና ምንድን ነው? ያንሰኛል ብሎ ከየት መጣ? ከቤት። ቤታችሁን ይዩት። የእናንተ ላይሆን ይችላል። የበታችነት ስሜት ጨርሻለሁ። የስራ ትርጉም መዛባት። መስራት ምን ያደርጋል? ለምን ጊዜ የለማ። ጊዜ ስለሌለ መስራት ምን ያደርጋል? ባጭር ባጭሩ አድርገህ መጨረስ ብቻ ነው የሚያስፈልግ። ጊዜ የለም። ልክ ነው። ከየት መጣ? ቁጥጥርና ዱላ መብዛት፣ ውድድር ቤት ውስጥ መኖር፣ የስራ ስነ ምግባር አለማሳየት። ለምን ልጁ ካልነካ ምግባር ከየት ይመጣል? እጁ እኮ ነው ያን ማምጣት ይችል የነበረው። ይሄን እድል ስለሚያጣ ይሄ ችግር ይገጥመናል። ለመጨረስ ያክል ጊዜ ስለሌለ የእኔነት ስሜት ማጣት፣ እሴት ማጣት፣ ሂደትን አለማወቅ፣ ስራን ድካም አድርጎ መቁጠር፣ ይሄ ብዙ ቤቶች ስለሚከለከሉ ልጆች ያን የሚያመጡት ነው። በነገራችን ላይ ከ8 ዓመት እስከ 11 ዓመት ያሉ ልጆች እዚህ ሀገር ትምህርት ቤት የላቸውም። እንድታውቁ ትምህርት ቤት የላቸውም። በጣም active ልጆች ናቸው። መቀመጥ አይችሉም። የተለየ ተሰጥኦ አላቸው። እኛ ብዙ ጊዜ ለክተናል። አስተማሪ እንዲነሱ አይፈቅድም። መቀመጥ አለባቸው። Passive እንዲሆኑ ይፈልጋል። ስለዚህ የተግባር ትምህርት ነው የሚፈልጉት። እኛ ሀገር የተግባር ትምህርት የለም። አስተማሪም ወላጅም የላቸውም። ወላጅም አይወዳቸውም በነገራችን ላይ። ስለዚህ አቅጣጫ ማሳየት፣ ደጋግሞ መስራት፣ ከደጋግሞ መስራት መውደድ እንዳለ፣ ማፍቀር እንዳለ፣ ያን ስራ መምራት እንዳለ፣ ማስቻል እንዳለ በፍጹም እኛ ሀገር እሱ ሩቅ ነው። እንደ መዝጊያ የመጀመሪያው ነገር ብዙ ሰው አሉታዊ ለምን ስለማይነካ ነው። ይሄን ዝጋልኝ አልችለውም። ስለዚህ በእጁ አይነካም። ስለዚህ አሻራ የለውም። ስለዚህ Ignorance እንዴት ያስኖራል? ምንማረው እኮ እሱን ለማጥፋት ነበር። ስጋትም እኮ የሚመነጨው ከዚህ ላይ ነው። አልችልም። ሌላው ምኞት፣ እንዲህ በሆንኩ ምን አለ ምን አለ እንዲህ፣ ለምን ፊት ለፊት ያለውን አልችለውም፣ cope ማድረግ አልችልም፣ እዛ በሆን ደስ ይለኛል። ይሄ መንገዱን አታሳዩኝ። ይሄ እኮ ነው እየሆነ ያለው። Okay፣ ሌላኛው ቅድም የስጋትን ነግሬያቸዋለሁ። ብዙዎች የሚኖሩት በስጋት ህይወት ነው። ስጋቶቻቸውን ነው የጠበቁ ያሉት። ለምሳሌ እዚህ ጋር የሆነ ነገር ቢሆን እኛ እዚህ መነጋገራችን ትተን ያኛው ነው የምንጠብቀው። Secured ካልሆነ አንድ ዜጋ በፍጹም ለምንም ነገር ብቁ አይደለም። ቅድም እንዳልኳችሁ ይሄን ቅድም ስላልኳችሁ ልተውና ሌላኛውን ልውሰድ። ለምሳሌ ብዙ ሰው ምን ይላል? ወቀሳ ወቀሳ ወቀሳ። ለምን ነው የሚወቅሰው? ራሱ ላይ እንዳያርፍ። ለምን? እኔና እናንተ ሰው ነን አይደል? እኩል ነን። እኩል ስለሆን እኔ አቅም የለውም እንዳልባል፣ ዝቅ እንዳልል እናንተ ላይ አስቀምጠዋለሁ። አያችሁት? እንዲህ ነው የመጣ ነው። ለምን? የቤተሰባችንን አይነት አብራችሁ አስቡት። አንዳንዱ negligent ነው፣ አንዳንዱ ኃይለኛ ነው፣ ተባባሪ አይደለም፣ በጋራ የሚሰራ አይደለም። እንደሱ ልምድ የለን፣ team work አንችልም። በጋራ መብላት መስራት ምናምን የምንተርተው ከዚህ ጋር የሚገናኝ ነገር። እንደሱ ሲሆን ምን ይሆናል? እንደሱ ሲሆን ሰው ላይ አስቀምጠዋለሁ። ከጊዜ በኋላ ግን mind ስላለኝ ጥያቄ አነሳለሁ። ግን እኮ እሱ አይደለም እኔም ልሆን ይችላል ምናምን ይላል። አሁን justification comes into being በጣም ጥሩ ነው፣ የተሻለ ነው፣ ወደ እኔ ይቀርባል። አሁን ወደ ጉዳዩ መጣሁ። አሀ ቅድም ቁልፌን የሆነ ቦታ ነው ያስቀመጥኩት ማለት ነው የሚለው ጉዳዩ ላይ አረፍ፣ ሰውየውን ጥየው ጉዳዩ ላይ ነው የማርፈው። አሁን እኛ ችግራችን ይሄን ማነሳው ለምን መሰላችሁ? ወላጅ ልጅ ገና blame ሲያደርግ ሲወቅስ ዱላውን ነው የሚያነሳው። ለምን? ስለማያውቅ። ለልጅ ምንድን ነው የሚያስፈልግ? ጊዜ መስጠት፣ ከዛ ጥያቄውን ወደ ጉዳዩ መሰንዘር። ከዛ አሁን ጉዳዩ ላይ አርፍ ነበር ልጁ። ደብተሬን ቀደደብኝ እከሌ፣ አንተስ ልትቀደው አትችልም? ምናልባት አንተ ከሆንክስ? አሁን ጉዳዩ ላይ አሳረፍኩት። ከዛ ኋላ ሽምቅቅ ይላል፣ shameful ይሆናል፣ ወደ ራሱ ይሰበሰባል። ኃላፊነት ተወሰደ ማለት ነው። ከዚህ በኋላ ለምን ከእንግዲህ በኋላ ብሎ ቃል ይገባና ግዴታ ውስጥ ነው የሚገባው። ግዴታ ውስጥ ከገባ እኔ ጨረስኩ ማለት ነው። ኃላፊነት የመውሰጃ እድሉን ያገኘው ማለት ነው። ይህም process ማን ይከተላል? ጊዜ ያለው ማን አለ? ጊዜ የለማ። ጊዜ የሌለው ይሄን አያረግም። አንድ ፋብሪካ ነው። አንድ ልጅ ማለት አንድ ፋብሪካ ማለት ነው። ለዚህ ጊዜ ያለው የለም። ስለዚህ እኛ ምን እንላለን? እንደ መርህ ቤተሰብ ሲታከም ሀገር ይድናል። ትልቁ ስራ ያለው እሱ ላይ ነው። ስለዚህ እኛ ወላጅነት በልዩነት የምንለው መድረክ አለን። ለአምስት እዚህ ላሉ ሰዎች ፈቃደኛ ለሆኑ እድል ሰጥቻለሁ። አሁን ጥር 2 ላይ ይካሄዳል። ለልጆች እንደዛው ለአምስት ተማሪዎች እድል እንሰጣለን። ምክንያቱም ሁለቱን እንትን ያደረገ መድረክ ስለሆነ በየወሩ የሚካሄድ ነው። መታችሁ ብትጎበኙን፣ ስራዎቻችንን ብታዩ፣ በቅርብ መጽሐፎች፣ የተለያዩ መጽሐፎች እንለቃለን። Research ኦች አሉን በብዛት ላይ ከባህሪ ጋር በተገናኘ እነሱን እንድታዩ እድል ሰጥቻለሁ። እኔ የቆየሁበት እነዚህን እያሰብኩ ነው። ማንበብ ለሚፈልግ ዝግጁነት ስላየው እነዚህን ማየት rational decision theory፣ bad apple theory፣ symbolic interaction፣ pull push እና goodness fit እንደ መረጃ እንድትወስዷቸው ስለፈለግኩኝ ነው። አመሰግናለሁ።